ባለም ፈራጅ። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። እግዚአ ሰማያት ወምድር ቅዱስ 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 እግዚአብሔር ነበረ፣ ቃልም እግዚአብሔር ነበረ። ስልጣኑ በትከሻው ነው፣ አምላክነት የባህሪው ነው። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። ጨለማን ያራቀው ብርሃናችን፣ ሞትን የገደለው ትንሣኤያችን፣ ግዛቱ በሁሉ የመላ ነው። ምድርና መላዋ የእርሱ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ስልጣኑ በትከሻው ነው፣ አምላክነት የባህሪው ነው። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። ባህር የከፈለ ጽኑ ክንድ፣ እውነትና ሕይወት ነው መንገድ። ከአባቱ ሳይለይ የመጣው የባህሪ አምላክ እግዚአብሔር ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ስልጣኑ በትከሻው ነው፣ አምላክነት የባህሪው ነው። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። ወልድ ዋሕድ ቀዳሜ በኩር እርሱ ፈጥሯቸዋል ሰማይ ምድር። በኪሩቤል ጀርባ የሚቀመጠው የአብ ኃይሉ ጥበቡ እርሱ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ስልጣኑ በትከሻው ነው፣ አምላክነት የባህሪው ነው። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። ስልጣኑ በትከሻው ነው፣ አምላክነት የባህሪው ነው። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ።
ይኸው አባታችን።
ይሄ ደግሞ የሚገርም ነው እናንተ፣ ሚስጥርን የጠበቀ በጣም ሚስጥረ ስጋዌን በደንብ አድርጎ የገለጠ ነው። በእውነት ዝማሬ መላእክትን ያሰማልን። በተለይ ይሄ አማላጅ የሚለውን ያለ ፈራጅ መሆኑን በኋላ በዳግም ምጽአት የሚፈርደው እሱ ስለሆነ በደንብ አድርገህ ነው የገለጥከው። እግዚአብሔር ይባርክ። በእውነት ግን አላስተዋወቅከውም። ሌላው ላይ እየሰራ ይሄንን ግን በደንብ አላስተዋወቅከውም። መስተዋወቅ አለበት። ሁላችንም እያወረን እንደገና እዚህ ያላችሁት 500 ምናምን ሰዎች አሉት አላችሁ ከዩቱብ ላይ አለ መሰለኝ። ከዚያ እያወረዳችሁ ሁላችሁም ተጠቀሙት። እሺ ሁላችንም እኔ ከኔ ጀምሮ ሁላችንም እንጠቀመው፣ እንይለት፣ follow እናድርገው፣ subscribe እናድርግለት፣ ዩቲዩብን በደንብ አድርገን እንስራለት። እሺ ተወዳጆች ክርስቶፎሮስ ቅድም ሰላም አላልኩም ወንድሜ፣ በኋላ እንገኛለን። በጉጉት የምጠብቀው ፕሮግራም ቢኖር ያንተው ፕሮግራም ነው። ሰምቼዋለሁ ባለፈው ማስታወቂያውን በጉጉት እየጠበቅ ነው። ሰዓቷ እንዲያውም እያጠረችብኝ ማን ነው እየረዘመብኝ ነው ያስቸገረኝ ሰዓቱ እንጂ በጉጉት እየጠበቅ ነው። ሁላችንም እዚያ እንገኝ እላለሁኝ። መዝሙር ያሬድ የሚገርም መዝሙር ነው ያለው። በተለይ ቃል ስጋ ሆነን በደንብ አድርገን የገለጽከው በመዝሙር እዚህ በአካል የምታስተምረውን ቲክቶክ ላይ እዚያ ደግሞ በመዝሙር ላይ ቁልጭ አድርገን ያወጣውና ዝማሬ መላእክትን ያሰማልን፣ በእድሜ ቤትና የጠበቀህ ግን ጨምርበት፣ አትስነፍ። እኔ ድምፅ እንዲያውም የሚገርም ነገር ወደ ቀሲስ ቴዎድሮስ ራሱ ወደዚያ የሆነ ወደ ላይ የሚወጣው ድምፅህ ይገናኛል ወደዚያ ከእሳቸው ጋር ከቀሲስ ቴዎድሮስ ጋራ ድምፅ ራሱ ወደዚያ ይወስዳልና የሚገርም ስጦታ ነው። ያቺ በዚህ በ40 ቀን የምንሰጣት ጸጋ አንተ ጋር አለች እና ይችን ጸጋን ደግሞ ተጠቀምበት። እሺ ጸጋህን ተጠቀምበት። እግዚአብሔር ይባርክህ፣ በእድሜ ቤትና ይጠብቅህ። ወደ ፕሮግራማችን እንግባ።
አሜን። እሺ አባቴ እንግዲህ ያው እኔ ከትውስታ 2 ዓመት እሺ፣ ዲያቆን ክርስቶፈር ሲቀጥሉ።
እሺ ቀሲስ ሰላም ብያለሁ ድጋሚ። ከሌሎቻችሁም ቅድም ስም ጠርቼ ሰላም አላልኳችሁም እነ ዮናታን፣ ቲጂ፣ ብሩክ፣ ቤላ ከስርም ያላችሁት ወንድሞቻችን እንኳን አደረሳችሁ ለታላቁ መልአክ ቅዱስ ገብርኤል ዓመታዊ ክብረ በዓል። ዝማሬ መላእክትን ያሰማልን። እኔ እንዳውም ምን እየሳኩ ነበር ለራሴ እና ምን አሰብኩኝ፣ እንደ ዲያቆን ቆይ ካወጡት በኋላ መልሰው ደግሞ እዛው ይቀመጥ ሆነ እንደያዙት ከልባቸው ከወጣ በኋላ እያልኩ ነበር። እና ብዙ ጊዜ ግን የራስ ነገር ላይ እኮ ክርስቲያኖች እንትን እንላለን። ለምንድን ነው ግን እውነት ብዙ ሰው ይታነጽበታል። በጣም የሚገርም መልእክት ያለበት ነው። ሁለቱም አሁን እንኳን የሰማናቸው ተዋህዶ የሚለውን በጣም የሚገርም ነው። ድምፆትም ደግሞ ይሄ የሚያራራ በጣም የሚመስጥ ነገር አለ። እንደዚህ አይነት አለው። አሁን ቅድም ቀሲስ ያሉ ጸጋዎት ማለት ነው። እና ይውጣለን። እኔ በእንትን ይውጣ ዩቲዩብ ላይ በተከታታይ እንደዚህ በሳምንት አንድ ቀን ሊሆን ይችላል። ብቻ እርስዎ ባሰቡት ፕሮግራም ቢለቋቸው በእርግጠኝነት እንጠቀምባቸዋለን ብዬ አስባለሁ። ስንከፍት እየከፈትን ምናምን እኛ እጅ ላይ እንደዛ ቢደርሱ ሌላ የተለየ ነገር ከሌለው በስተቀር፣ ምክንያቱም በጣም በቃ ተለፍቶባቸው ተደክሞባቸው ነው እንደዚህ አይነት መዝሙራት ሲሰሩ እና ቢወጡ አሪፍ ነው ብንታነጽባቸው ለማለት ያልነው ቀሲስ እንዳሉት እና ዝማሬ መላእክትን ያሰማልን። እግዚአብሔር አምላክ በእድሜ በጸጋ ይጠብቅልን። ከፍ ላለው ደግሞ ማዕረግ ለቅስና ያደርስልን። ዲያቆን።
እሺ፣ አሜን፣ አሜን፣ አሜን። እግዚአብሔር ይስጥልን። እንግዲህ ይህ መዝሙር ከተሰራ ወደ 2-3 ዓመት ሆነው፣ ግን ያው እንደምታዩት እኔ ብዙ ወንጌሉ ላይ ሆነ አትኩሮቴ መልስ ቤተክርስቲያን የሌላት ይመስል ሲክዱባት፣ ሲሰድቧት፣ ሲዋሹባት እሱ በጣም ውስጤን በቃ ስለሚቆጨኝ በቃ እዛ ላይ አተኮርኩኝ እንጂ መዝሙሩ ከወጣ ወደ 3 ዓመት እንደዚህ ሆኗል። ሙሉ 13 12 መዝሙር ነው። ሁሉም አለ። ሁሉም ከመጽሐፍ ቅዱስ ከኪዳን ላይ እየተወሰደ እየተወሰደ ከአርጋኖን ላይም እየተወሰደ ጎበዝ ደራሲ ነው ደራሲው። ግጥሙን የጻፈው ዜማ የኔም አለ የሱም አለ። ብዙዎቻችሁ የምታውቁት ግን I think የሚካኤልን ነው የምታውቁት ይመስለኛል። ብዙ ሰው የሚያውቀው የሚካኤልን ነው። ይሄን ማለት ነው የምታውቁት እናንተ። ከዛ ወደ ዕለቱ እንትናችን እንሄዳለን። ወደ ዕለቱ ትምህርታችን ጥያቄና መልሳችን እንሄዳለን ማለት ነው። Okay፣ ይህን ሳይሆን ይሄ መሰለኝ just once። Okay፣ እሱም አሁን የሰማችሁት ነው። አዎ፣ ይሄን ነው የምታውቁት። በክንፎቹ ጋረደኝ ረጋሜ ዋዳነኝ መራኝ ከፊቴ በረታ ጸና ጉልበቴ። ሚካኤል መራኝ ከፊቴ በረታ ጸና ጉልበቴ። በክንፎቹ ጋረደኝ ከረጋሜ አዳነኝ። ሚካኤል መራኝ ከፊቴ በረታ ጸና ጉልበቴ። ሚካኤል መራኝ ከፊቴ በረታ ጸና ጉልበቴ። ከመንገድ መለሰው ሊረግመኝ ሲመጣ ለከሳኝ ጨለመ ለኔ አዲስ ቀን ወጣ። አስማትና ድግም አይሰራም በእስራኤል እኔን የሚጠብቅ አለና ሚካኤል። አስማትና ድግም አይሰራም በእስራኤል እኔን የሚጠብቅ አለና ሚካኤል። በክንፎቹ ጋረደ። ብዙ ሰው የምታውቁት ይሄንን ነው። ብዙ ሰው የሚያውቀው ይሄንን ነው። ይሄ ደግሞ የቅዱስ ሚካኤል ነው ቀሲስ። እሺ።
እየሰማሁት ነው። ይሄ ራሱ እስራኤልን እንዴት መርቶ እንዳወጣ የሚገልጽ ነው።
አዎ፣ ሙሉ አለው።
የራሱ በጣም የበል ነው፣ ግን አልተጠቀምክበትም።
አዎ ሰነፍክ ሰነፍክ እና እስቲ ችግር የለውም እንግዲህ መዝሙሮቹን ሁሉንም እጭንላችኋለሁ። የዩቲዩብ ቻናሉ ለምትሉ ሰዎች እንግዲህ አይ እናያለን ገብተን እንጠቀማለን ካላችሁ እኔ እንዳልኳችሁ የዩቲዩብ ተከፋይም አይደለሁም፣ የዩቲዩብ ሳንቲም ሰብሳቢም አይደለሁም። አላማዬም እሱ ስላልሆነ ይኸው ሰምታችሁትም አውቃችሁትም የማታውቁትን ነገር ነው ዛሬ የማሰማችሁ። እና ያለችው የሚካኤል መዝሙር የተለጠፈባት ይኸው 6 ወር ሆነው፣ 6 ወር ሆነው። ያው እኔ ወንጌሉ ላይ ቅድሚያ ስለሰጠው ብዙ አትኩሮት አልሰጠሁትም እና ግን ድጋሚ እጭነዋለሁ፣ ችግር የለውም። Subscribe ኡ እንትኑ ምንድን ነው ዩቲዩብ ቻናል ይሆን መዝሙር ያሬድ፣ መዝሙር ያሬድ official YouTube channel page ይላል። ፎቶ አለበት። አንድ ቪዲዮ ብቻ ነው የተቀመጠበት። እሱም ወደ 9500 view አለው የሚካኤል መዝሙር ማለት ነው። አሁን የሰማችሁት ሙሉ እዛ ላይ አለላችሁ። አሁን ቆረጥ አድርጌ ያሰማኋችሁ ሙሉ መዝሙር እዛ ላይ አለላችሁ ከነ ግጥሙ ከነምኑ ማለት ነው። Subscriber ወደ 5920 ያለበት ማለት ነው። Okay, so ዛሬ ማታ ደግሞ እስቲ የሊቃውንት አባቶቻችንን ለመጀመሪያ ጊዜ አስተላልፍበታለሁ እና ሁላችሁም የገባችሁ እንግዲህ እንዲደርሳችሁ subscribe አድርጉ። 5900 በጣም አሪፍ። በቃ እንግዲህ subscribe አድርጉና የሚደርሳችሁን ትምህርቶችና መዝሙሮች ወይ እዚህ ላይ እለጥፍበታለሁ። እንግዲህ የምትከታተሉ ከሆነ እንደሱ እናደርግበታለን። መዝሙሮቹን ጠቅላላ ይኸው የምታዩቸው ናቸው መዝሙሮቹ፣ ይሄ ሁሉ track ማለት ነው። እና የደብረ ታቦር አለው፣ የእመቤታችን አለው፣ ብዙ አለው። So እንግዲህ post አድርገዋለሁ እንግዲህ አስተካክየው። እሺ እንግዲህ ጥያቄና መልስ ጥቂት ደቂቃዎች እናርግና ከዛ ብሩኬ ደግሞ የብሩኬን ዩቲዩብ ቻናል ደግሞ እናስተዋውቃለን ማለት ነው። የዛሬውን ፕሮግራም እንዳረሱት፣ okay። የዛሬው ዲያቆን ክርስቶፈርስን ፕሮግራም እንዳረሱት። ድጋሚ 500 ምናምን ሰው ስላለ እንዲሁም ባስታውቀው ደስ ይለኛል። ቆይ ድጋሚ ላስተዋውቅላቸው ሁሉም ሰው እንዲገኝ ስለምንፈልግ ዲያቆን ክርስቶፎሮስ ቤት ዛሬ ከምሽቱ ስንት ሰዓት ነው ያሉት ዲያቆን?
10:30 ጀምሮ።
10:30 ጀምሮ ልዩ መርሃ ግብር አለ። መርሃ ግብሩ ምንድን ነው ለምትሉ ይኸው አልዞረም እንዴ ካሜራዬ? ይኸው አሁን ለመጣችሁ ሰዎች የዛሬው ማታ መርሃ ግብር ስሙ።
የዛሬው ሰበር ነው። ሰላመ ክርስቶስ ይብዛላችሁ። እንደምን አላችሁ? መልእክቱን share፣ repost፣ copy link እና duet ማድረግ እንዳይረሳ። ወደ መልእክቱ ስገባ አርብ ማለትም ሐምሌ 18 2017 ዓ.ም ከቀኑ 10 ሰዓት ተኩል ጀምሮ እስከ ምሽት 2 ሰዓት ባለው ጊዜ እንቁ የሆኑ አራት የጉባኤ ቤት መምህራን ማለትም የኔታ ሊቀ ሊቃውንት ስምዐኮነ መልአክ፣ የኔታ መምህር ኃይለማርያም ዘውዱ፣ የኔታ መምህር መዝገበ ቃል ገብረ ሕይወት እና የኔታ መምህር ለዓለም ብርሃኑ የሚገኙበት ጉባኤ በዚሁ በቲክቶክ መንደር በእኔ በክርስቶፎሮስ ቤት ተዘጋጅቷል።
በዕለቱም ሊቃውንቱ ቃለ እግዚአብሔርን ይመግቡናል፣ ለጥያቄዎቻችንም ምላሽ ይሰጡናል። ስለሚያስተምሩባቸው ጉባኤ ቤቶችም መልካም ጅማሮና ተግዳሮቶቻቸው ያወጉናል። በተለይም መምህር ላለም ብርሃኑ ብሉያትንና ሐዲሳትን እያስተማሩበት ስለሚገኘው ፈለገ ጥበብ ጉባኤ ቤት በሰፊው ያወጉንና ለእኛም ለምዕመናን የሚሰጡን ያደራ መልእክት ይኖራል። በዕለቱ ሁላችሁም ትገኙ ዘንድ ተጋብዛችኋል። መልእክቱን share፣ copy link፣ repost እና duet በማድረግ ለብዙዎች አዳርሱ። እግዚአብሔር ለቀኑ ያድርሰን። አሜን።
በቃ አሜን። ስለዚህ በዚህ YouTube channel ላይም ለዛሬ ለመጀመሪያ ጊዜ አስተላልፍበታለሁ። ስለዚህ በክርስቶፈርስ ዲያቆን ክርስቶፈርስ በእሳቸው ቤት ዛሬ ማታ ላይ 10:30 ላይ እንገናኛለን ማለት ነው። በ YouTube ደግሞ በዚህ በእኔ YouTube channel እስቲ ለመጀመሪያ ጊዜ እንግዲህ እናስተላልፍበታለን። Subscribe ያላደረጋችሁ subscribe አድርጉ። ክርስቶፈርስን follow አድርጓቸው። Okay። ከዛ እዚህ ጋር አንድ ቪዲዮ አለው እንግዲህ እየተጨመረ እየጨመረ እንመጣበታለን ማለት ነው። Okay፣ መዝሙር ያሬድ የሚለው ለዩት፣ ፎቶ ብቻ ነው፣ ፎቶ አለበት በሱ ለዩት። ብዙ መዝሙር ያሬድ ስላሉ ማለት ነው። ዛሬ ማታ ነው የሚሆነው። ከፈለጋችሁ ቲክቶክ ስር አለላችሁ፣ bio ስር ቲክቶክ bio ስር ተቀምጦላችኋል። የቲክቶክ bio ስር ገብታችሁ እዛ ማግኘት ትችላላችሁ። የ YouTube channel ኡ ማለት ነው። ያው profile ውስጥ ገብታችሁ አላላችሁ የቲክቶክ ውስጥ ማለት ነው። አሁን ያው እያስተላለፍን ያለ ነው። ይኸው እዚህ ይታያል። እሺ መልካም። እሺ እግዚአብሔር ይስጥልን። Subscribe የምታደርጉ ካላችሁ ምንም ምንም እናመሰግናለን። ጥሩ ብሩኬ ሰላም በለን፣ ቤላይ ሰላም በለን። ከዛ ጥያቄ ያላችሁ ሰዎች አንዳንድ ቁጥር ጻፋችሁ ትገባላችሁ። ብሩኬ ሰላም በለን።
እሺ ዲያቆንዬ፣ ቀሲስ አባቴ ይፍቱኝ ይባርኩኝ።
ስራ ላይ ይሆናሉ እንግዲህ።
እሺ፣ ሰላም ብያለሁ ሁላችሁንም። ዲያቆንዬ፣ ክርስቶፎሮስ፣ ቤላ፣ ቲጂ፣ ዮኒ ከስርም ያላችሁ እንኳን ለመልአኩ ለቅዱስ ገብርኤል በዓል በሰላም አደረሳችሁ፣ በሰላም አደረሰን።
አሜን። መዝሙር ዳዊት ታውቅ ነበር ብሩኬ?
ቃል ስጋ ሆነን አውቀዋለሁ። ከዚህ በፊትም በደንብ ከፍተህ አሰምተን ስለነበረ።
አይ መልካም። እሺ ቤላይ ሰላም በይን።
እኛ እኮ live ስንገባ እኮ እንከፍተዋለን፣ አውቀው ነው እንጂ፣ አውቀው ነው እንጂ። እነ ቤት እኛ አሁን live ስንገባ አንዳንዴ ቃል ስጋ ሆነን ሁሌ ቤቲ ትከፍታለች፣ እኔ ከፍተዋለሁ።
አዎ ጥሩ ትምህርት ይዟል በውስጡ፣ ለሙስሊሞቹ በተለይ መልስ ነው። ብዙ በውስጡ ብዙ ነገር ይዟል። እሺ ቤላ ያለሽ ተኝተሽ ይሆናል እንግዲህ። መልካም ማኪ ሰላም ብያለሁ።
ሰላም ወንድሜ መዝሙር ያሬድ እንዴት ነው?
እግዚአብሔር ይመስገን። ድምፅ አለ።
አዎ እሺ። ነይ። እሺ አሁንስ?
እሺ አሁን ደህና ነው። ጥያቄ አለሽ እህት አለም? ከየት ቤተ እምነት ነሽ መጀመሪያ?
እኔ ኦርቶዶክስ ነኝ።
እሺ ጥያቄ አለሽ?
አይ ልጆቼ በጣም ይወዱሃልና ማናገር ፈልገው ነው።
እሺ ሰላም ልበላቸው። እሺ
ሰላም።
ሰላም።
እዴ ሰላም ሰላም።
ለቅሶ ግን እንዳያዘጋብን ዲያቆን።
አዎ የህፃናት ህፃናት ካለቀሱ I think እንዳይዘጋብን በቃ ችግር የለውም። ግን በጣም ደስ ብሎኛል ስላወቅኳችሁ። እግዚአብሔር በጥበብ በሞገስ ያሳድግልን፣ በምግባር በሃይማኖት በጤና ይጠብቅልን፣ በምግባር በሃይማኖት በጤና ይጠብቅልን፣ በምግባር በሃይማኖት በጤና ይጠብቅልን፣ ከክፉ ነገር ይሰውርልሽ ቤትሽን፣ የአባቶቻችን የቅዱሳንን ትዳር ህይወት የባረከ ልጆቻችሁን የባረከ ያንቺንም ቤትሽን ትዳርሽን ይባርክልሽ። እና እኔ ብዙ እንደዚያ ነገር አልወድም። ይሄ አድናቆት ምናምን የሚል ነገር ብዙ ስለምሸሽ ደርሶኛል። ግን በቃ በጸሎት ያስቡኝ፣ በልጅነት በንጹህ ልቦናቸው በጸሎት ያስቡኝ። እሱን ብቻ ንገሪልኝ አደራ።
ውዳሴ ማርያም ላቀርብልህ ነበር።
እሺ፣ ደስ ይለኛል በደስታ። እሺ፣ ማን ልበል ስምሽን ነው ስምህን?
መክሊት እባላለሁ።
ሴት ነሽ?
አዎ።
እሺ መክሊት፣ መክሊት ማ?
መክሊት አዲሱ።
መክሊት አዲሱ። ማን ነው የክርስትና ስምሽ? መጽሐፍ?
ወለተ ተክለ ሃይማኖት።
ወለተ ሮሮሬ፣ ወለተ ተክለ ሃይማኖት፣ ተክለ ሃይማኖት ጻድቁ አባቴ። እሺ፣ ስንት ነው እድሜሽ?
9።
9። እሺ፣ እስቲ አቅርቢልን እንስማ። አጠር አድርገሽ አቅርቢልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ፈቀደ እግዚእ ያግዕዞ ለአዳም እዙነ ትኩሰ ልብ ወአግብኦ በዘትካት መንበሩ። ሰአሊ ለነ ቅድስት። ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ ለሔዋን ታሳታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኃ አበዝኆ ለሕማምኪ ወለጻዕርኪ ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ። ሰአሊ ለነ ቅድስት። ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ ሠምረ ይሣሃለነ። ሰአሊ ለነ ቅድስት። ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል ወበእንተዝ ጸርሐ እንዘ ይብል ሕፃን ተወልደ ለነ ወልድ ተውህበ ለነ፣ ወልድ ተውህበ ለነ፣ ወልድ ተውህበ ለነ። ሰአሊ ለነ ቅድስት። ሰአሊ ለነ ቅድስት።
መልካም። እሺ፣ በጣም በጣም እግዚአብሔር በጥበብ በሞገስ ያሳድግሽ። በጣም እዚህ ያላችሁ በ gift አበረታቷት። በእውነት በጣም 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 አንደበትሽ የሚጣፍጥ፣ እግዚአብሔር ጸሎትሽን ልመናሽን ይቀበል። ያንቺን ጸሎት ሰምቶ እግዚአብሔር እኛንም ይቅር ይበለን። በሃይማኖት በምግባርሽ በርትተሽ እንደነ ፌበን፣ ቅዱስ ጳውሎስ እንዳመሰግናት እንደነ ፌበን፣ የእናቶቻችን የነ ክርስቶስ ሰምራ፣ የነ ቅድስት አርሴማ፣ የደጋግ እናቶቻችን ጸጋ በረከት በአንቺ ላይ ይደር። ከፍ በይልን፣ እድግ በይልን። በቤቱ በደንብ አድገሽ የምታገለጊ፣ ነገ ደግሞ ዲያቆናዊት ሆነሽ ነገ ደግሞ ቅዳሴውን እህቶችሽን ደግሞ ሰብስበሽ የምትነግሪ የምታስተምሪ እንድትሆኚ፣ ይሄ ያሬዳዊ ዜማውን፣ ቅዳሴውን፣ ኪዳኑን፣ ሰዓታቱን እንደማሆይ ገላነሽ ማለት ነው። ቅዳሴውን እንደዚህ ውዳሴ ማርያሙን መልካ መልኩን እያልሽ በጣም በጣም ትልቅ ድንቅ ነገር ነው። በጣም በጣም እንወድሻለን። ሁላችሁ በ gift አበረታቷት። እግዚአብሔር ያሳድግሽ። ቀሲስ ይመርቋት።
ወንድሜም አለ እና እሱም ውዳሴ ማርያም ዲያቆን ነው።
ዲያቆን ነው። እሺ ላግኛቸው እስቲ። እሺ። ሰላም ሰላም፣ ዲያቆን እንዴት አሉ? እንዴት አሉ?
አይ እንትን ገና 12 ዓመቴ ነው።
ይሁን።
ገና እየተማርኩ ነው።
ችግር የለውም። ዲያቆን ኖት?
አረ ገና እየተማርኩ ነው።
ገና ድቁና አልተቀበሉም?
አዎ።
እሺ፣ አንቱ ያልኩበት ምክንያት እድሜ ትልቅ ነው ማለቴ ሳይሆን ዲያቆናት፣ ካህናት ያው ጸጋ እግዚአብሔር ይሄን የሰማያውን ስልጣን ይዘዋልና ከዛ አንጻር አንቱ እያልን እናከብራለን። የምናውቃቸውንም አናውቃቸውንም። በእርግጥ ዲያቆናትን ደግሞ ያው በዚህ እና አሁን እኔ ካላከበርኩ ማን ያከብራል? አይደል?
አዎ።
ስለዚህ አንተም እድሜ ስንት ነው?
12።
በ12 አየህ፣ እኔ አሁን በእድሜ በብዙ በልጣለሁ፣ ግን ማን ብዬ ጠራው? አንቱ አልኩ አይደል?
አዎ።
ይህቺ የቤተክርስቲያናችን ስርዓት እንደዚህ ነው ይኸውልህ። ስለዚህ አንተም ነገ ታላላቅ ወንድሞችን ስታገኝ፣ ታናናሽ ወንድሞች ስታገኝ አንቱ እያልክ እንዴት ናችሁ እንዴት ኖት እያልክ እናትና አባትን አክብር አይደለም መጽሐፉ ቃል?
አዎ።
አይደለ? ስለዚህ እናትና አባትን አክብር ስለሚል አንቱ ብዬ የጠራውም እድሜ ትልቅ ነው አርጅቼ አርጅታል እያልኩ ሳይሆን ከበሬታ እየሰጠው ነው። እሺ፣ ቤተክርስቲያን እንደዛ ናት። አንተም ከዚህ በኋላ የምታገኘውን ሰው በዛ መልኩ ነው ማክበር ያለብህ። ግልጽ ነው።
አዎ።
እሺ።
ክብረት።
አሜን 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 አሜን። ማን ነው ሙሉ ስም?
ዘሚካኤል አዲሱ።
ዘሚካኤል አዲሱ ሮሮሮ ስም። እሺ፣ የመጽሐፍ ስም ማን ነው? ክርስትና ስም?
ተስፋ ጊዮርጊስ።
ተስፋ ጊዮርጊስ። ጸሎት ስታደርሱ፣ ውዳሴ ማርያም ስታደርሱ፣ አቡነ ዘበሰማያት ሰላም ለኪ ስታደርሱ ኪዳነ ማርያም ብላችሁ አስቡኝ። እሺ።
እሺ።
እንዳትረሳ። ማን አልኩ?
ኪዳነ ማርያም።
ኪዳነ ማርያም ጻፍ አድርጉና ኪዳነ ማርያም ደካማውን ወንድማችንን እግዚአብሔር ጠብቅልን፣ እግዚአብሔር ልቦና ሀሳብ ፈጽምልን እያላችሁ በጸሎት አስቡኝ። እሺ፣ አደራ። እሺ፣
እሺ፣ እግዚአብሔር ያስብ።
አሜን። ሁላችን አብረ ያስበን። በርታ። እሺ፣ ውዳሴ ማርያም አቅርብልን። የመቼ ነው የምታቀርበው? ሰኑይን አሁን ጥቂቱን አቅርባልናለች፣ የሰኞን።
ልጨርሰው።
አዎ፣ ጨርስ።
የሰኞ
ጨርስ ጨርስ። ከፈለክም መድገም ትችላለህ።
እሺ፣ ልድገም።
እንደሚመችህ አንተ ደስ እንደሚልህ።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፈቀደ እግዚእ ያግዕዞ ለአዳም እዙነ ወትኩዘ ልብ ወያግብኦ ኀበ ዘትካት መንበሩ። ሰአሊ ለነ ቅድስት። ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ ወኮነት ፈልፈ። ሰረቀ በሥጋ እምድንግል።
አለ ስልገባባችሁ እንዴ?
ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ ትለድ በጻዕር ወሕማም ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኅ አበዝኆ ለሕማምኪ ወለጻድቅ ኢሠምረ ልቡ በፍቅረ ሰብእ ወአግዓዛ። ሰአሊ ለነ ቅድስት። ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ ሠምረ ይሣሃለነ። ሰአሊ ለነ ቅድስት። ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል ወበእንተዝ ጸርሐ እንዘ ይብል ሕፃን ተወልደ ለነ ወልድ ተውህበ ለነ። ሰአሊ ለነ ቅድስት። ተፈሥሐ ወተሐሠየ ኦ ዘመደ እጓለ እመሕያው እስመ አፍቀሮ ለእግዚአብሔር ለዓለም ወመጠወ ወልዶ ዋሕደ ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም ፈነወ ለነ መዝራዕቶ ልዑለ። ሰአሊ ለነ ቅድስት። ዘሀሎ ወይሄሉ ዘመጽአ ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ ኮነ ፍጹመ ሰብአ ኢተባዕደ ወኢተፈልጠ ኩሉ ግብሮ ወልድ ዋሕድ አላ አሐዱ ራእይ ወአሐዱ ህላዌ ወአሐዱ መለኮት ዘእግዚአብሔር ቃል። ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። መልካም። እሺ፣ በጣም በጣም ድንቅ ነው። እሺ፣ ገና እየተማርክ ስለሆነ ተነሽ ተጣይ የሚባሉትን እነዛን ሁሉ ገና እየለየ ስለሆነ በጣም በጣም ይሄ ራሱ ድንቅ ነው። በጣም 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 እግዚአብሔር ጥበብን ሞገስን ይስጥህ። በቤቱ ዲያቆን ሆነ ነገ ደግሞ ካህን ሆነ እግዚአብሔር ቢፈቅድ በቅዱስ ጋብቻ ወደ ከፍ ወዳለው ማዕረግ ደርሰህ ቀሲስ ተብለህ አባታችን ብለን ይፍቱን ይባርኩን የምንል ደግሞ እግዚአብሔር ከፈቀደልን ደግሞ ወደ ምንኩስናው። እስቲ ቆይ ልይክ በደንብ ቀሲስ አባቴ ይቅር ይበሉኝ። እሺ እናንተ ናችሁ?
አዎ።
በጣም ደስ ይላል። እግዚአብሔር ያሳድጋችሁ። እኔ የታናሽነቴን ልመርቅና ቀሲስ ደግሞ ይመርቃል። ሁላችሁም መርቋቸው፣ በ gift ስጧቸው፣ አበረታቷቸው። እግዚአብሔር ነገ በክህነት በቤቱ እንድታገለግል እግዚአብሔር ይርዳ። አሜን በል።
አሜን።
አሜን። ዲያቆን ሆነ ካህን ሆነ የምተካ እንደነ እስጢፋኖስ ብርቱ የሆንክ ካህን እንድትሆን፣ ብርቱ የሆንክ ሊቀ ዲያቆን ዲያቆን እንድትሆን እግዚአብሔር የነ ቅዱስ እስጢፋኖስን ጸጋና በረከት ያድልህ። ነገ ደግሞ መስቀል ይዘህ አባ ይፍቱኝ የምንልህ እንድትሆን ያድልህ። እሺ።
አሜን።
እሺ። አባታችን አሉ ቀሲስ? አይ የሚዘጋ አይመስለኝም። ይዘጋል
አለሁ አለሁ።
ይዘጋል እንዴ? ልጆች ሲታዩ አላውቅም።
አዎ ይዘጋል።
አዎ ይዘጋል። ከዘጋ በቃ ከዘጋ እንግዲህ ወይ ልጆች ደበቅ በሉ። እሺ እና እናቷ እናት
እኔ ከገባው አይዘጋም እና እኔ ብቅ ጥልቅ ልበል።
ነው እንዴ? እሺ ቀሲስ ይመርቋቸው።
እሺ፣ እግዚአብሔር በጥበብ በእውቀት ያሳድጋችሁ፣ እግዚአብሔር ያበርታችሁ። በእውነት በነገራችን ላይ አሁን በእነሱ ብቻ ሰው እንደ ኦርቶዶክስ እምነት ተከታዮች በሁሉም አካባቢ አሁን እንደዚህ ህፃናት በጣም በጣም ሃይማኖታቸውን እያወቁ እንደዚህ ውዳሴ ማርያም ብቻ በቁጥር ብቻ ዜማ ሁሉ እየተማሩ ነውና ይህን ጊዜ እግዚአብሔር ባርኮና ቀድሶ ይስጥልን፣ ሕፃናትን ያሳድግልን። በርቱ፣ ጠንክሩ። ግን አሁን በደንብ አድርጋችሁ የተማራችሁት እንዳይጠፋችሁት ማታና ጠዋት ካልደገማችሁት ይጠፋባችሁ። እሺ ልጆች፣ ጠዋትና ማታ ካልደገማችሁት ይጠፋባችኋል። መማሩ ብቻ ትርጉም ስለማይኖረው ማለት ነው። ስለዚህ እናንተም ደግሞ እንድታስተምሩ አይደል የሚፈለገው፣ እንድታስተምሩ ቅድም መዝሙረ ያሬድ እንደነገራችሁ ማስተማር ስላለባችሁ ከእናንተም ደግሞ በጸሎት የተማራችሁትን ልክ በኋላ መድገም እንደ ጸሎት ማለት ነው። ስለዚህ ተበራቱ፣ እደጉ፣ እድግ በሉ፣ እግዚአብሔር ያሳድጋችሁ። የመንፈስ ቅዱስ ስጦታዎች ስለሆናችሁ እናንተ እግዚአብሔር በመንፈስ ቅዱስ ያሳድጋችሁ። እናታችሁን ይጠብቅላችሁ፣ አባታችሁን ይጠብቅላችሁ። እናንተም እደጉ። ይህም ብቻ ሳይሆን በዚያኛውም ትምህርታችሁን ጎበዝ ሆናችሁ አገር የምትጠቅሙ፣ እናትና አባት የምትታዘዙ፣ ፈጣሪን የምትፈሩ ልጆች እግዚአብሔር ያድርጋችሁ። አይዟችሁ፣ በርቱ። እግዚአብሔር ከእናንተ ጋር ይሁን። እንወዳችኋለን። እሺ፣ እንወዳችኋለን። በርቱልን፣ በርቱ።
እሺ እናታችን እንግዲህ ቪዲዮን ያጥፉልን ለጊዜው፣ እንትን እያለብኝ ሲሆነ የሆነ act ሰጠኝ ብቻ አላውቅም። እና በጣም ጀግና እናት፣ በእውነት መመስገን የሚገባውት እናት ናት ብዬ አምናለሁ። እና በቃ ለቆርቆሮ ድንጋይ መኪና ብናወርሳቸው ምንም አይጠቅማቸውም ጠፊ ስለሆነ፣ ይሄ ግን ህይወት ነው እና በጣም ትልቅ ትልቅ አርአያ ልትሆኑ የሚገባውት እናት ኖት። እና በዚህ ዘመን በዚህ ልክ ልጆችን ወደ መንፈሳዊ ነገር እንዲሳቡ ማድረግን ቲክቶክ ላይ social media ላይ ሆኖ እንዴት ክፉ ነገር እንደሚያስተምሩ ወላጆች እያየን ነው። እና I think ለወላጆች በጣም ትልቅ ምሳሌ የሚሆኑ እናት ኖት። እኔም ልጅ ስሆን ወደ እርሷ እመጣለሁ እንግዲህ። እና በጣም በጣም ትልቅ ነገር ነው። እርስዎም ይበርቱልን፣ እድሜ ይስጥልን። ለልጆቾት በደንብ ረዘም በጤና የተሞላ እድሜ እግዚአብሔር ይስጥልን። ልጆቾት ደግሞ ከፍ ወዳለው ማዕረግ እንዲደርሱልን፣ ወንዱ እንግዲህ ወደ ክህነቱ እንዲመጣልን እግዚአብሔር ይርዳልን። ለአንተ ወንድሜ የምነግር ምንድን ነው፣ ግዕዙ ተነሽና ተጣይ ያለው ዝም ብሎ እንደ መደዳ ንባብ የሚነበብ አይደለም እና በደንብ በተለይ ጸሎት ላይም እየደገምከው አብነቱንም ስትማር ግብረ ዲቁናም ስትማር በደንብ እያስተዋልክ ምልክት እያስክ፣ ምልክቶች አሉት በእርግጥ፣ እና ምን እያረክ ነው ግን አንተ ደግሞ ምልክት እያስክ፣ already ቅዱሳዊ ምልክቶች አሉ፣ ተነሽና ተጣዮች አሉት። አንተ ደግሞ በራስህ ደግሞ በሚገባ መልኩ ደግሞ ምልክት እያስክ፣ እኔ እንደዛ ነው ስማር የነበረው። ውዳሴ ማርያምንም ዳዊቴንም ሁሉ መልካ መልኩንም ሁሉ even ቅዳሴውን ጨምሮ ራሱ ገና ልጅ እያለሁ ስማር በዛ መልኩ ነው፣ ረድቶኛል። እና የቅዱስ ያሬድ እንዳለ ሆኖ ደግሞ ልክ እኔ በምትገባኝ መልኩ ደግሞ እያደረኩ ምልክት አደረግ ነበረ። ስለዚህ እንደሱ እያደረግ ተነሹን ተጣዩን እየጠበቅ፣ በተለይ አሁን እህትህ በጣም ግሩም ናት፣ ጎበዝ ናት። አንተም በጣም ጎበዝ ነህ። ረጋ ብለህ ግን እያንዳንዱ እያንዳንዱ ነገር ማስኬድ ትችላለህ። ወደፊት እስቲ ለእናንተ በተለይ ይሄ የተወለዱ ህፃናት እንደዚህ በዚህ እድሜ ያሉትን ግብረ ድቁና የሚያስተምሩ፣ ዜማን፣ ቅዳሴን፣ ንባብን፣ ፊደልን፣ ይሄ ውዳሴ ማርያሙን፣ ዳዊቱን የሚያስተምሩ አባቶችን arrange አድርገን ወይ ክረምት ኮርስ ወይ እንደዚህ ብቻ የምታገኙበትን ነገር እንደ እቅድ አለኝ እና እስቲ እንደሱ እናደርጋለን። እና ግን እናታችን በርቺልን፣ በርቱልን።
እሺ መዝሙረ ያሬድ አንድ መልእክት ባስተላልፍ ለወላጆች፣ እንደ ወላጆች እዚህ ውስጥ ካሉ ከፈቀዱልኝ።
እሺ።
ወላጆች ልጆቻችንን መንገዱን ማሳየት አለብን እና መንገዱን ብናሳያቸው ጠዋት ሲነሱ ማመስገንን 5 ደቂቃ ይበቃቸዋል። ማመስገን እንዳለባቸው፣ ማታ ሲተኙ ማመስገን እንዳለባቸው መንገዱን የመምራት ግዴታ ስላለብን እንደዚህ ብናደርግ ወላጆች ኃላፊነትም ስላለብን፣ ያው እግዚአብሔር የሰጠን ስጦታ ስለሆነ እሱ እንዳይጠይቀን እግዚአብሔር በሚወደው መንገድ ብናሳያቸው መልካም ነገር ነው እና ወላጆች ከልጆች ወላጅ ነው ኃላፊነት ያለበት እና ወላጆች መንገዱን እናሳያቸው ነው የምለው።
እሺ፣ እግዚአብሔር ይስጥልን። በጣም እናመሰግናለን። ክብር ያድልልን። እሺ፣ እንገናኛለን እንግዲህ በሌላ ቀን።
እሺ።
እሺ። ጥያቄ ያላችሁ ሰዎች ካላችሁ please ግቡ። ጥያቄ እየተቀበልኩ ስለሆነ ሁላችንም ብንመርቅሽ ደስታችን ነው። ልጆቹን ብንመርቅን ያው ጊዜ እንዳይባክንብን ነው። በጸሎት አስቧቸው። እናንተም ደግሞ እንደዚህ አይነት እናት ለመሆን ሞክሩ። ልጆች ያሏችሁ። ድምፀ ያሬድ፣ ድምፀ ያሬድ አላወኳቸው ማን እንደሆኑ። እሺ።
ለተው።
እሳቸው ናቸው እንዴ? አላወኩም። አይገርምም።
እሳቸው ናቸው።
እሺ። አይ፣ አባቴ ይቅር ይበሉኝ፣ ይፍቱን ይባርኩን፣ ቡራኬ ድረሰኝ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። እንደምን አለ?
እግዚአብሔር ይመስገን። ይቅር ይበሉኝ አባቴ፣ አላስተዋልኩም። አይገርሙትም?
ኧረ በፍጹም፣ ኧረ በፍጹም ምንም ይቅርታ የሚያስጠይቅ መጥፎ ስራ አልሰራም። ስራ እየሰራ ስለሆንክ፣ ከሰዎች ጋር ስለሆንክ ምንም አይደለም አባቴ። እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን አባታችን፣ እንኳን በሰላም መጡ። እንዴት ኖት? ይበረታሉ? ቡራኬ ይፍቱን ይባርኩን።
አሜን አሜን። እግዚአብሔር ይባርከን ሁላችንም።
አሜን አሜን አባቴ፣ አሜን አሜን። እንዴት ኖት? እየበረቱ ነው? ጤናውትን?
አዎ ደህና ነኝ፣ ምንም አልልም። እግዚአብሔር ይመስገን፣ ክብሩ ይስፋ።
ጎሽ ተመስገን ተመስገን አባቴ። እሺ እንኳን በሰላም መጡልን። ያው እኔ ቤት የመጀመሪያ ነው ስንገናኝ አይደል?
አዎ፣ ግን ፎቶን እያየሁ ነበረ። ማን ጋ ነው? ዘማርያም ጋር ባለፈው ያንተ ነው አክሊል ያደረገ ፎቶ?
አዎ እኔ አዎ።
ያንተ ነው። አውቄሃለሁ እኮ፣ አይቼ ነው የገባው። ይሄ እሱ ይመስላል ብዬ ገባ።
አይ እንኳን
ያው ግምት ትክክል ሆነ።
አዎ እንኳን በሰላም ገቡ አባቴ። በጣም ደስ ብሎኛል። ስላገኘሁትም ደስ ብሎኛል። ብዙዎቻችሁ አባታችን ታውቋቸዋላችሁ ብዬ አስባለሁ። በጣም በጣም በተለይ ሰሞነ ሕማማት ላይ በደንብ ስጠቀሙባቸው ነበሩ እና ቪዲዮ ላሳያችሁ ነበር፣ ግን እሳቸው ደግሞ ስላሉ እሳቸው እስቲ ድምፃቸውን እንስማና ከዛ አዴ እኛ አባት ናቸው እንዴ ትላላችሁ እና ዩቲዩብ ቻናል እንዳላቸውም አውቃለሁ። እስቲ ግን አንድ ዜማ ከወደዱት ከፈቀዱት እንደ ዘማርያም የሚወዳትን ብቻ እየሰጠ የሚወዳትን ቀለም አዚሙ እያለ፣ እኔ ግን ደስ ያሉትን እርሶ ልቦት ላይ ደስ የሚሎትን ይሄ ለወጣቱ ቢሰማ ይጠቅማል፣ ብዙ ሚስጥር አለው የሚሉትን አንድ ቀለም ይበሉልኝ ከፈለጉት ከዚህ ቁም ይሁን ከመልካም አማቱም ይሁን ከወደዱት።
እሺ።
ቪዲዮ መውሰድ ይችላሉ እንዴ? ቀሲስ ነግሬው ስራ ላይ እንደሚሆኑ ጠርጥሬ ነው ቪዲዮን ከወደ ያላልኩት።
ነኝ አሁን አለውኝ። በነገራችን ላይ እኔ መዝሙር ያሬድ እንታን በጣም ማድነቅ እፈልጋለሁ። ይሄን መልክዐ ሕማማቱን ስሰማ በቃ ድሮ ተጽፎ ቁጭ ያለ ነገር ነው እንጂ ሰው በነፍስ እዚህ ያሉ አይመስለኝም ነበር። በእውነት እኔ እንዲህ ደነገጥኩ። በአካል ሳያቸው እኮ እንዴ አሉ እንዴ እሳቸው ናቸው እንዴ? ይሄንን መራያ ነው ለቤት እያንዳንዱ ቤተክርስቲያን የእሳቸው ነው በቃ መልክዐ ሕማማቱ የሚደረሰውና እግዚአብሔር አባቴ ይፍቱኝ ይባርኩኝ። የእሱ ጸጋ በጣም እጅግ እጅግ የተዋበ ጸጋ ነው ያሉትና የኔታ መንክር በጣም በጣም እግዚአብሔር ይባርኮት፣ እድሜ ጤና ይስጦት። እኔ አይቼዎታለሁ። በቀደም ዕለትም ያው እንትን አላልኮትም እንጂ ሰላም አላልኖትም እንጂ አይቼዎታለሁ። እግዚአብሔር በእድሜ በጤና ይጠብቅልን። እንዲህ ያሉ መምህራን ያስፈልጉናል። በእውነት እናንተን ልንንከባከባችሁ እናንተን ከጎናችሁ ልንሆን ያስፈልጋል እና እግዚአብሔር ከእናንተ ጋር ይሁን። አመሰግናለሁኝ። ስላየሁት ደስ ብሎኛል የኔ አባት።
እሺ ቀሲስዬ እግዚአብሔር ያክብርልኝ። አመሰግናለሁ። እኔም እንኳን ደህና ቆያችሁኝ።
አሜን አሜን። አባታችን እንግዲህ አዚሙልንና ብዙ ጊዜ እንደውም ይገርሞታል። እኔ ቤት ብዙ የምከፍተው ብዙ ዕቅበተ እምነት ላይ ነው እዚህ ያለነው እኔም ጭምር ያለነው ለእስልምናውም እዚህ ጋር የምታዩቸው ከታች ያሉት ያው እኔ ዲያቆን መዝሙር ያሬድ እባላለሁ። ዲያቆን ያሬድ፣ ዮናታን አለ፣ ቲጂ እህታችን አለች፣ ዲያቆን ክርስቶፎረስ አሉ እና ደግሞ ብሩኬ አለ ከታች። እነዚህ ሁሉ እህቶችና ወንድሞች ለፕሮቴስታንቱ ቤተክርስቲያን ለሚወረወር የሐሰት ትምህርት የክህደት ትምህርት ሁሉ አቅማችንን መልስ እየሰጠን ያለን ትናንሽ እንግዲህ ብዙ ድካሞች ከነ ድካማችን ያለን ወንድሞች ነን። ለእስልምናውም እስልምናውን አጥንተው የእስልምናውን ቁርአን መጽሐፍ ትርጓሜ አጥንተው ደግሞ ለእስልምናው መልስ እየሰጡ ያሉ ናቸው እና በዛውም ይመርቁና እንግዲህ ዜማ ይበሉልን አንድ ቀለም።
መጀመሪያ ልመርቃችኋ። እኔ መጀመሪያ
እሺ አባቴ፣ ኧረ ደስ ይለናል።
ተሳሃልከ እግዚኦ ምድረከ ሃሌሉያ። አኀውየ ፍቁራንየ አግብርተ እግዚአብሔር አምላከ ሰላም ይቀድስክሙ የሃሉ ምስሌክሙ ወእንተ ተዐቢ ጸጋሁ የሀብክሙ ኩሎ ዘሰአልክሙ ትረክቡ በኀቤሁ ክብረ ወስብሐተ። ይቺ እንደወረደች ለእናንተ ትሁን ምርቃቷ በሙላችሁ ለእናንተ ማለት ነው። ለማያውቁ ግዕዙን ለማያውቁ ተርጉምላቸው። ወንድሞቼ፣ እህቶቼ፣ አባቶቼ የሰላም አምላክ እግዚአብሔር ይቀድሳችሁ ይባርካችሁ አለ። ወእንተ ተዐቢ ጸጋሁ ይሃብክሙ። በስተመጨረሻ ጊዜ ደግሞ በመንግስቱ በሚመጣ ጊዜ እናንተ የአባቴ ቡሩካን ብሎ ወደ መንግስተ ሰማያት እንድትገቡ የኔ ልጆች ብሎ በቀኙ ያቁማችሁ ማለት ናት። ወእንተ ተዐቢ ጸጋሁ ይሃብክሙ። መቼም መጨረሻ ላይ የሚሰጠን ሽልማት አለች አይደለ? ክርስቶስ ለሁላችን የሚሰጠን ሽልማት ይቺ ማናት? መንግስተ ሰማያት ናት የሚያወርሰን። ስለዚህ የክርስቶስ ቤተሰብ እንሆናለን ያኔ ማለት ነው። እሱ ተዋህዶን ይኖራል፣ እኛም ደግሞ አብረን እያመሰገን እንኖራለን ማለት ነው በመንግስተ ሰማያት። ወእንተ ተዐቢ ጸጋ የሀብክሙ ኩሎ ዘሰአልክሙ ትረክቡ እና የለመናችሁት ሁሉ ታገኛላችሁ። ትረክቡ በኀቤሁ ክብረ ወስብሐተ፣ ክብር ታገኛላችሁ በመንግስተ ሰማያት የዛን ጊዜ ማለት ነው ትርጉሙ። እና ይቺ ለእናንተ ምርቃት አቅርቤያታለሁ፣ ለቀሲስና ለዲያቆን መዝሙረ ያሬድ አቅርቤያለሁ። እዚህ ጋር የሆነ አስተያየት አይቻለሁ። ከመልክአ ሕማማት ይሁንልን ብለውኛል። እስቲ ልበልላቸው።
አዎ እሺ።
ሰላም ለኪ ማርያም ድንግል ዘመዓዛ አፉኪ ኮል እንተ ትጼንዊ ገዳም ሐቅል ወልታ ረድኤትየ በውስተ ቀትል። ሰላም ለኪ ተሰፍወ ባዕድ አልብየ ዘእንበሌኪ ምክሕየ በኢመንኖ በልኒ ገብርየ ገብርየ ዘተሣየጥኩከ በንዋይየ። ሰላም ለኪ አትሮንሰ ሰሎሞን አንቲ ለሐና ባሕርያ ንግሥታ 60 ወቆባ 80 ወደሳኪ እንዘ ይገንያ። ሰላም ለኪ አመ ይከውን ድኅረ ዕለተ በቀል ወፍዳ ወአመ ኢታድኅን እሙ ዘወለደት ወልዳ ባልሕኒ እሞተ ዕዳ። ሰላም ለኪ በከመ ልማድኪ በሊ ኀበ ወልድኪ ከሃሊ ኦ ርኅሩኅ ተበቃሊ ያጠፍኦኑ ለስእሉ ሰአሊ ኪነተከ በትካት ሀሊ። ስብሐት ለከ ከመ ንንግር ኩሎ ስብሐቲከ በአናቅጺሃ ለጽዮን ማኅደረ ብዙኅ ሰላም ዘአንቃህከነ እምነ ንዋም ኢየሱስ ወልደ ማርያም። ስብሐት ለከ ላዕለ ጻድቃን ወኃጥኣን ብርሃነ ጸጋ ምውቅ ዘታሠርቅ ለነ እምነ ምስራቅ ኢየሱስ ፀሐየ ጽድቅ። ስብሐት ለከ ለዘመጠነ ዝገበርከ ላዕሌሆሙ ፍድፍድና ጸጋ ወሀብት ፈደዩከ እፎ እኪተ ህየንተ ሠናይት ኢየሱስ ንጉሠ ስብሐት። ስብሐት ለከ ኢየሱስ ሕሙይ በእንቲአነ ኢየሱስ ሙቁሕ እንተ አቀሙከ ውስተ ዐውደ ፍትሕ ጊዜ ኮነ ጎሐ ጽባሕ። ስብሐት ለከ ከመ የዋህ በግዕ ወከመ ላህም መግዝእ መሥዋዕተ መድኃኒት ትኩን ለቤዝዎ ሰብእ ዘኀለፍከ ዐጸደ ግፍዕ። ስብሐት ለከ። እምልብነ አግኅሥ እግዚኦ ነገረ ጸላኢ መስሕት ዘአግዓዝከ ለነ ጽልመተ ሌሊት ኢየሱስ ብርሃነ ሕይወት። ስብሐት ለከ። አኰቴተ ስብሐት ወትረ ለመንግሥትከ ስቡሕ ጊዜ እምንዋም ንነቅህ ወናቀርብ ለከ ቃለ ክላሕ ወንፌኑ ስብሐተ ዘነግህ። ስብሐት ለክሙ ሥሉስ ቅዱስ መዋእያነ ክልኤ አእምሮ ለብርሃን በነግህ ዘፈጠሮ ቃልክሙ በተናግሮ። ስብሐት ለክሙ እምነ ብርሃን ብርሃነ መጠነ አሐቲ ስርናይ እለ አልበስክሙ ነገሥተ ሰማይ ለወርኅ ወለፀሐይ። ስብሐት ለክሙ ሰዓተ ሌሊት ሥላሴ ዘወሰንክሙ በጎሕ ወዘአክበርክሙ ጸዳል ብሩህ ፀሐየ እምነ ወርኅ። ስብሐት ለክሙ ኀበ ርኅራኄክሙ በዝኀ ወኀበ አልቦቱ መስፈርት እለ ትሰመዩ ብእሲት ሥላሴ ዕደወ ምሕረት። ስብሐት ለክሙ ከመ ኅብረ ለይ ሥጋየ አመ በኃጢአት ቄሐ ሐዘን ብየ አምጣነ በዝኀ ሥላሴ ዘዮም ዘአሜሃ በጽባሕ ሀቡኒ ፍሥሓ። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ ነው። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ወጸወንነ ወጸወንነ ወጸወንነ።
ወሰዱኝ። እኔ በቃ ሌላ ቦታ ሄጃለሁ እኮ።
ቀሲስ በጣም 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 እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን። እጅግ በጣም የሚገርም ዜማ ነው ያሉት፣ እጅግ ልዩ ጸጋ ነው ያሉት። እኔ ግን እንደ መዝሙረ ያሬድ ከፈቀዱልኝ አንድ ነገር ብናገር ደስ ይለኝ ነበር። አንድ ከዚህ ዛሬ ስቅለት አይደለ እና የስቅለቱ የተለየ ዜማ ነው ያለው እና ያው እሳቸውም ያውቁታል። እንዲያው ከእዝሉ ደግሞ አንድ ቢሉልን እኔ እንዲያው ደስተኛ ነው። ከእሱ አንድ ቢሉልን፣ ቀሲስ መላኩም ሰላም ብያለሁ። እንዲያው ከዚህ አንድ ቢሉልን ደስ ይለኛል ከእዝሉ።
እሺ። አባታችን እንግዲህ ያው ጥያቄ ቀርቦሎታል። ካሉ እንግዲህ ይበሉልን።
ቅንዋት ልበል፣ ከቅንዋት። እሺ።
እሺ ቅናት ይበሉ።
ባዕድ ያድኅን ወርእሶ ኢይክል አድኅኖ ይቤልዎ አይሁድ ረድ እስኩ እመስቀልከ ወልደ እግዚአብሔር ትሬሲ ርእሰከ። ንርአይ ወንእመን ብከ። ወሪዶ እመስቀሉ ቀጥቀጠ ኃይሎ ለጸላኢ አርአየ ስልጣኖ ላዕለ ሞት። ይህ ዜማ በባህሪው ግዕዝ ነው። ግዕዝ ነውና ምንድን ነው ያለው ቅዱስ ያሬድ? ባዕድ ያድኅን ወርእሶ ኢይክል አድኅኖ ይቤልዎ አይሁድ። አይሁድ ራሱን አያድንም፣ ነገር ግን ሌሎችን ያድናል አሉ። እስኪ ረድ እስኩ እመስቀልከ ወልደ እግዚአብሔር ትሬሲ፣ አንተ የእግዚአብሔር ልጅ ነኝ ብለሃል እና እስኪ ከመስቀል ውረድና አይተን እንመንብህ አሉ። ከዛ እሱ ለጊዜው ትዕግስተኛ ስለሆነ ስራው እስኪፈጽም ድረስ ምንም ትንፍሽ አላለም። ይህ ፍዳቸው የሚሰጣቸው መቼ ነው? እስመ ይትፈጸም አፍ ዘይነብብ አመፃ ይላል ዳዊት። ክፉ የሚናገር አፍ በሙሉ ይዘጋል። መቼ? ክርስቶስ በሚመጣ ጊዜ። ያን የሰቀሉት ሁሉ ሲዘባበቱበት፣ ምራቅ ሲተፉበት፣ ሲሰድቡበት፣ ሲያቃልሉት የነበሩ በዛን ጊዜ አፋቸው የነሱ ይዘጋል። ክርስቶስ ደግሞ ያኔ ብድሩ ይመለሳል። ፍትሐ ጽድቅ ይፈታል ማለት ነው ያኔ። ከዛ ምንድን ነው ያለው? ወሪዶ እመስቀሉ ቀጥቀጠ ኃይሎ ለጸላኢ፣ ከመስቀል ወርዶ ጠላት ዲያብሎስን ቀጥቅጦ ወዲያው ዓርብ ስቅለት ማታ ወደ ሲኦል ወርዶ ነፍሳትን ከሲኦል ጉልጉል አድርጎ አውጥቶ ነፃ አውጥቷቸዋል ይላል። ቀጥቀጠ ኃይሎ ለጸላኢ አርአየ ስልጣኖ ላዕለ ሞት፣ ስልጣኑን ደግሞ በሞት ላይ አሳየ ማለት ነው ቅዱስ ያሬድ የተናገረው። ሌላ ልጨምር ደግሞ እዝል ልበልላችሁ እንደዛ ከሆነ። ዘበመስቀሉ ተቀነወ ወበነቢያት ተሰብከ መላእክት ወሊቃነ መላእክት ሰብሕዎ ኪያሁ ንሰብክ መድኅነ። ይህ ደግሞ ባህሪው ምንድነው? እዝል ነው ዜማው። ዘበመስቀሉ ተቀነወ ወበነቢያት ተሰብከ፣ በመስቀል የተሰቀለው በነቢያትም የተሰበከው በመላእክትም የተሰበከው ክርስቶስን እኛ ምን እናደርገዋለን? እንሰብከዋለን። የተሰቀለው ክርስቶስን እንሰብካለን። አለ አይደለ ጳውሎስ? እኛም እንዲሁ ነን። ከአባቶቻችን የምንወርሰው ይህ ነው። ክርስቶስ እንደዚህ ነው። ተሰቅሎ ደሙን አፍስሶ ለኛ የሰጠን፣ ለራሱ መከራ ተቀብሎ ለኛ ደግሞ ምን ሰጠን? ሕይወትን። ለራሱ ሐዘን ተቀብሎ ለኛ ደግሞ ደስታን የሰጠን ክብር ምስጋና ይድረሰውና ሎቱ ስብሐት። እሱን ነው የምንሰብከው። እንግዲህ ትላንትም ዛሬም ነገም የሚሰበከው የተሰቀለው ክርስቶስን ነው ቅዱስ ያሬድ የተናገረው። ከዛ ደግሞ አራራይ ልበልላችሁ፣ አንድ ደግሞ እስቲ ከምጽአት ደግሞ ልበልላችሁ። ምሕረቱ ለዘላለም ነውና ተዘጋጅታችሁ ጠብቁ፣ አታውቁምና የሚመጣበትን ጊዜ የነፍስ ባለቤቷ ማታም ቢሆን እኩለ ሌሊትም ቢሆን ማለዳም ቢሆን ቀንም ቢሆን ተዘጋጅታችሁ ጠብቁ። ያው ተዘጋጅታችሁ ጠብቁ ነው። መቼም ፍርድ አለ አይደለ? ይፈረድብናል። እንደየስራችን ነው የሚፈርደን። ክርስቶስ ፍርድ አያጣምምም። እንደ ስራችን ስለሚከፍለን አሁን ሁላችን ተጠንቅቀን ተዘጋጅተን መኖር ይጠበቅብናል። ማታም ቢሆን ቀንም ቢሆን ምሽትም ቢሆን ጠዋትም ቢሆን ክርስቶስ መምጣቱ አይቀርም።
በነገራችን ላይ መምጣት የሚባለው የመጨረሻው ብላችሁ እንዳታስቡት። እያንዳንዳችን አሁን የምንሞትበት ቀን ምን ይባላል? ክርስቶስ መጣ ይባላል። ያኔ እንግዲህ ምን ይዘን እንደምንቀርብ ራሳችን እንመርምርና ራሳችን ንጹሕ አድርገን ተዘጋጅተን እንኑር ማለት ነው። ጌታችን በወንጌል እንደተናገረ ሁሉ የሚጠብቅ ቃሌን ይመስላል ብላተኛ ሰውን ቤቱን የሰራ በአለት ላይ፣ ነፋስም ነፈሰ፣ ዝናምም ዘነበ፣ ጎርፍም ጎረፈ፣ ገፉት ያንንም ቤት አልወደቀም፣ በአለት ላይ ተመስርቷልና በመስቀሉ ኃይል የኢየሱስ ክርስቶስ። የመጨረሻ ሰላም ልበል። ስለ ሰላም። ተሰሃልከ እግዚኦ ምድረከ ሃሌሉያ። እነሆ አዲስ ትእዛዝን እጽፍላችኋለሁ፣ ተዋደዱ እርስ በርሳችሁ፣ ሰላምም ይሁን ሁል ጊዜ በመካከላችሁ። ውደዱ ጠላቶቻችሁን፣ የማትወዱትን ሰዎች አያድርጉባችሁ፣ እናንተም ለሌሎች አታድርጉ ይላል። እንደውም ይቺ ቃል ዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ ትገኛለች እና በጣም የምትመቸኝ ቃል ናት። ምን ይላል? ወእሁበክሙ ሐዲሰ ትእዛዘ ከመ ትትፋቀሩ በበይናቲክሙ፣ እናንተ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ አለ። በከመ አነ አፍቀርኩክሙ ከማሁ አንትሙኒ ተፋቀሩ በበይናቲክሙ፣ እኔ እንደወደድኳችሁ ሁሉ እናንተ ደግሞ እርስ በርሳችሁ ተዋደዱ የምትል ሕግ ሰጠን። አዲስ ትእዛዝ ናት እቺ፣ የወንጌል ትእዛዝ ናት። የወንጌል ትእዛዝ ናት። ከዛስ ምን አለ? ወያአምረክሙ ኩሉ፣ ይቺ ናት በጣም፣ ወያአምረክሙ ኩሉ ከመ አርዳእየ አንትሙ እምከመ ተፋቀርክሙ በበይናቲክሙ፣ እናንተ እርስ በርሳችሁ የተዋደዳችሁ እንደሆነ የክርስቶስ ደቀ መዛሙርት እንደሆናችሁ ዓለም ሁሉ ያውቃችኋል አለ። ለምን ቢባል የክርስቶስ ትምህርት ምንድን ናት? ፍቅር ናት እኮ፣ እውነት ፍቅር ናት። እንደውም ጳውሎስም ተናግሯታል። ወርእሱ ለኩሉ አፍቅር ቢጸከ ከመ ነፍስከ አላት። የሕግ ሁሉ ራስ ምንድን ነው? ባልንጀራህን እንደ ራስህ አድርገህ ውደድ ነው። ተፋቅሮሰ ፍጹም ሕግ ውእቱ ይላል። ቀጥሎ ደግሞ ፍቅር ፍጹም ፍጹም ሕግ ነው ይላል። ፍቅር ማለት መፋቀር መዋደድ ራሱ ፍጹም ሕግ ነው። በቃ ከዚህ በላይ የለም። ሶስት ነገሮች አሉ አይደለ? እምነት፣ ተስፋ፣ ፍቅር የሚባሉ እነዚህ ጸንተው ይኖራሉ። ከዚህ በላይ ግን ጸንታ የምትኖረው ማናት? ፍቅር ማለት ናት። ፍቅር ራሱ እግዚአብሔር እኮ ነው፣ ሌላ እኮ አይደለም እኮ፣ ፍቅር ነው አይደለ እንዴ? ወደዚህ ያስወረደው እግዚአብሔር ከሰማይ ወደዚህ እንዲወርድ ያደረገው ምንድን ነው? የእኛ ፍቅር አገብሮት እኮ ነው። ፍጠረኝ ሳይል ፈጥሬያቸው እንዴት በመከራ በስቃይ አኖራቸው ብሎ እንግዲህ ከሲኦል የምንወጣበትን ስራ ሰራ ማለት ነው። እንግዲህ የጎደለውን እናንተ ሞልታችሁ እንድታቀርቡት ይቅርታ ይደረግልኝ። ለጊዜው አብዝቻለሁ፣ ይቅርታ ይደረግልኝ። አብዝቻለሁ፣ ይቅርታ። ይበቃኛል። ዲያቆን መዝሙር።
እሺ፣ አረ ምንም አልበዛም። እንዲያው ይሄን እየሰማን ብናመሽ ብናድር ምንም እንዲያው ስጋ ደካማ ነውና አንዳንዱ ስራ አንዳንዱ እኔ ጋርም በቃ እየነጋ ነው ሌሊት ሆነ እንጂ እየሰማን ብናድር ምንም የሚሰለቸን ነገርም አይደለም፣ የበዛም አይደለም። ወደ አርያም ነው የሚወስዱን። እዛ 24ቱ ካህናተ ሰማይ ጋር፣ ማህበረ ቅዱሳኑ ጋር፣ ማህበረ መላእክቱ ጋር፣ ማህበረ ጻድቃኑ ጋር፣ ደግሞ በአጸደ ነፍስ ያሉ ማህበረ ካህናቱ ጋር ነው የሚወስዱን እና በጣም የሚገርም የሚገርም ጸጋ ነው። እድሜ ይስጥልን። እኔ ትልቁ ነገር በቃ እድሜ፣ እግዚአብሔር እድሜ ይስጣችሁ። እንደዚህ ለምትመክሩ ለምታስተምሩን፣ ይህን ጥበብ ሊያዛችሁ፣ ይህን ጸጋ ሊያዛችሁ፣ ይህን ሚስጥር ሊያዛችሁ እግዚአብሔር እኔ ሀብት ገንዘብ አይደለም በቃ እድሜ ይስጣችሁ። ምክንያቱም እናንተ ስትኖሩ ነው እኛ የምንማረው፣ የሚተካው የሚተካው። መቼም ካልሰሙ ከየት ይማራሉ ነው የሚለው ቃሉ። ካልተላኩ ያስተምሩ፣ ደግሞ ካልሰሙ ደግሞ ማን ይማራል? እና ስለዚህ በጣም እኔ እድሜ ይስጥልን ለእርሶ፣ እድሜና እግዚአብሔር ጸጋ በረከት እንዲያድሎት ነው የምመኘው። YouTube channel አሉት አይደል አባቴ?
አዎ፣ ድምፀ ያሬድ፣ በዚሁ ስም ድምፀ ያሬድ ያለ bio ላይ አለ።
Bio ላይ አለ። Okay። እስቲ ቆይ አግኝቼዋለሁ መሰለኝ ላሳያቸው ለህዝቡ። እሺ፣ YouTube ቻናላቸው ትልቁ ላይ ልሆንና አንዴ ቆይ፣ ትልቁ ላይ ልሆንና እኔ ይኸው ይሄ የ YouTube ቻናላቸው ነው። ድምፀ ያሬድ ይላል። ያው እንደምታዩት ድምፀ ያሬድ Tube ይላል። Okay፣ ወደ 11,000 subscriber አላቸው። ይኸው ቪዲዮዎቻቸው እዚህ ያሉላችሁ 13,000 K። አንድ አመት 2 ቀን በፊት ቪዲዮ ለቀዋል፣ ግን 154 ሰው ብቻ ነው ያየው። እዚህ comment ላይ የኔ አባት ድምፆት ያምራል ወይኔ ማለት ሳይሆን እየገባችሁ አባታችን እንዲያስቀምጡትን ነገር ማየት ነው። ለምሳሌ ከአንድ ወር በፊት ውዳሴ ማርያም በዜማ የሰኞን ዘስኑይ አስቀምጠዋል። ያው ከነ ጽሁፉንም ዜማው ነው። ስለዚህ ውዳሴ ማርያም የምታጠኑ ዲያቆናት፣ ሌሎቻችሁም ካህናትም ምንድን ነው ምዕመናንም ብትሆኑ ይኸው እየገባችሁ ከዚህ ታገኛላችሁ። እና ሌላም ይኸው የረቡም አላቸው በዜማ፣ የማክሰኞም አላቸው ዘስሉስ አላቸው፣ የሰንበትም የእሑድ አላቸው፣ የዓርብም አላቸው። ይኸው ሳሉንና የቅዱሳን ዝማሬ ይላል። ድምፀ ያሬድ ቀጥታ ስርጭት ከቅድስት ሥላሴ ካቴድራል ይኸው። እና እባካችሁ እባካችሁ እየገባችሁ ይሄን ተመልከቱላቸው፣ አበረታቷቸው። YouTube ቻናላቸውን subscribe አድርጉ፣ watch hour ኣቸውን አሳድጉላቸው። በጆሯችሁ ላይ ሰክታችሁ እያዳመጣችሁ ስራ መስራት ትችላላችሁ። ምንም ችግር የለውም። የግድ ተረጋግቼ ነው የማዳምጠው የሚለውን ጊዜ አትጠብቁ። ምክንያቱም ሩጫ ላይ ስላለን ሁላችን። ስለዚህ ጆሯችሁ ላይ ሰክታችሁም ስራ እየሰራችሁ ማዳመጥ ትችላላችሁ። እና እንደዛ ለማድረግ ሞክሩ። የ YouTube ቻናላቸው ድጋሚ ላሳይ። እሺ፣ YouTube ቻናላቸው
አሁን ከዚህ ቀደም የተጫኑት ውዳሴ ማርያም ዜማዎች ከሰኞ እስከ እሁድ አለ። ነገር ግን በጽሁፍ አይደሉም፣ እነሱ ጽሁፍና ትርጓሜ የላቸውም። አሁን ግን እንደ አዲስ እየጻፍኩ ነው። የሰኞ አሁን በጽሁፍ በትርጉም አለው። ዛሬ ማታ 3 ሰዓት፣ ዛሬ አርብ አይደለ? ማታ 3 ሰዓት የማክሰኞ እንደ አዲስ ይጫናል ከነ ጽሁፉ ከነ ትርጉሙ ማለት ነው። እና ገብታችሁ እንድታዩት በጣም ብዙ ነገር ታገኙበታላችሁ። አሁን ይህ መጀመሪያችን ነው። ለወደፊቱ ደግሞ ምን ያህል እንደሚጫን እግዚአብሔር ያውቀዋል። እኔ ይህን ያህል ነው አልላችሁም፣ ግን አላርፍም። በቃ ህብረተሰቡ እስከተጠቀመበት ድረስ በእኔ ያለው ነገር ወደ እናንተ ማስተላለፍ ስራዬ ነው። እንግዲህ ምንም ይሁን ምንም እየከፈልኩም ቢሆን እየሰራው በስቱዲዮ እየቀረጽኩ ወደ እናንተ በቪዲዮም በጽሁፍም አቀርባለሁ። እንድትከታተሉኝ ነው በአክብሮት የሚጋብዘው። ለሌሎች እንዲዳረስም share እያደረጋችሁ ቤተሰብ እንድታደርጓቸው ነው በአክብሮት የማሳስባችሁ ወንድሞቼ፣ እህቶቼ፣ ሁላችሁም አባቶቼ የምትሰሙት ሁሉ ይችን እንድታደርጉልኝ ማልዳችኋለሁ ማለት ይቀላል።
እሺ አባቴ፣ እንደዛ ማለት አይጠበቅበትም። ይሄ የሁላችንም ስራ ነው። እኛን እንኳን የማንጠቅመውን ሰው ይከተላል፣ እንኳን እርስዎን ስንት ነገር የሚጠቅም ያለውትን። እና ስለዚህ YouTube ቻናላቸው ድምፀ ያሬድ ይላል። ሁላችሁም የ follow አድርጓቸውና bio ኣቸው ስር አለ፣ TikTok bio ኣቸው ስር or ደግሞ ይኸው YouTube ላይ ገብታችሁ እንግዲህ ውዳሴ ማርያሙን በዜማውን እያዳመጣችሁ ንባቡንም እያያችሁ አብራችሁ እያላችሁ ትለምዳላችሁ። መሀሌቱን በየበዓሉ የሚቆመውን ምልጣኖቹን የሚባሉትን ሁሉ ወደፊት ቀስ እያሉ ይጭኑልናል። ግጻዌውንም ደግሞ ለዲያቆናት በተለይ ምንድነው ይሄ ምስባኮቹን በዜማ ያስቀምጣሉ። ብቻ እያሉ የቤተክርስቲያኑን ዜማ በጽሁፍም በዜማውም ደግሞ የንባቡንም ጭምር እሱንም ሁሉ ያስቀምጡናል ወደፊት። እና ትልቅ አብነት ትምህርት ቤት ነው የሚሆነው እንግዲህ YouTube channel ዎት ማለት ነው።
ልክ ነው።
መልካም።
እዚህ ጋር አንድ comment አይቼ ነው፣ ይቅርታ ልናገር። አንድ ሰው ምን አለ፣ ቅዱስ ያሬድ ያዜመው በግዕዝ ነው እንጂ በአማርኛ አይደለምና አታባክነው ምናምን የሚል ጽሑፍ ነው። አዎ አውቃለሁ፣ ቅዱስ ያሬድ ያዜመው በግዕዝ ነው፣ ግን ለማያውቅ ሰውስ እንዴት ታደርጋለህ ነው። ወንጌል እኮ የተጻፈው እኮ በዕብራይስጥ በሌላ ነበር አይደለም እንዴ? አሁን ወደ ግዕዝ መጣ፣ ከግዕዝ ወደ አማርኛ መጣ አይደለም። ለምንድን ነው ሰው እንዲረዳው አይደለም እንዴ?
አዎ፣ አይ comment ማ ከመለሱ አባታችን comment እንዳይመልሱ
እኔ ለሰው ግልጽ እንዲሆን ነው እንጂ ግዕዙን ከኔ በላይ የሚቆረቆርለት ያለ በጣም ነው ግዕዝ የምወደው። ለዛም ነው የተማርኩት ስለምወደው ነው። እና በዚህ ቅሬታ እንዳይኖራችሁ ወደ አማርኛ አዛውረህ ለምን አዜምኮ ብላችሁ ቅሬታ ለመተርጎም ብዬ ነው። እንደዛ እንግዲህ የማይመቻችሁ ከሆነ አላቀርብላችሁም። የሚገባችሁ ከሆነ በግዕዝ እላችኋለሁ። እኔ ችግር የለብኝም፣ የግዕዝም ችግር የለም፣ የአማርኛም ችግር የለም። ግን ለህብረተሰቡ የቅዱስ ያሬድ የዜማው ምስጢር ምን አይነት ነው፣ ምን አይነት ይዘት አለው፣ ስንት ዜማዎች አሉት የሚለውን እንዲያውቅ ብዬ የአራራይ ጣዕሙ፣ የእዝልም ጣዕሙ፣ የግዕዝም ጣዕሙ እንዴት እንደሆነ እንዲያውቁ ብዬ አቀረብኩት እንጂ በግዕዝ ማቅረብ አላቃተኝም። እና በክፉ ነገር እንዳትተረጉሙት።
አባታችን comment ላይ ላሉት መልስ አይስጡ። ይኸውልዎት comment ላይ ብዙ አይነት ሰው ነው ያለው እና ምንም ለሱ እንዳይጨነቁ። ይሄ አደባባዩ እዚህ ያሉት ቲክቶክ ላይ ብዙ አይነት ስብስብ ነው ያለው አባታችን እና እኛን ልጆትን እያሰቡ ይበርቱልን። መጽሐፍ ቅዱስም እንደሚናገረው በልሳን ብናገር የማይተረጎም ከሆነ ምን ይጠቅማል? ምን ይረባል? እንደሚሿሹ ጸናጽል ነኝ እንዳለው ነው። ስለዚህ የግዕዙ ልሳን ካልተተረጎመ ካልተብራራ ምን ይጠቅማል? ምንም አይጠቅምም። እና ብዙም
የጋን መብራት ነው የሚሆነው። የጋን መብራት ይሆናል። ግዕዝ የሚባል ሰው ነው የጠየቀው እንደዚህ። ምናልባት እሱ ግዕዝ ሊያውቅ ይችላል።
ገብተው ቢያው እንግዲህ ሌላ ቤተ እምነት ሊሆን ይችላል። አባታችን ብዙ አይነት ነው ያለው እዚህ comment ላይ እና ብዙም እንትን አይበሉት አባታችን። እንዴ comment ማ እንዳይመለከቱ እስከነጭራሹ።
እሺ።
እኔ 4 ዓመቱ ነው የዚህ ቲክቶክ ላይ እና ለ comment መልስ አልሰጥም። የሚገርሙት ንቀን ነው የምናልፈው። ወደ ስራችን ብቻ ነው የምናተኩረው።
እሺ ዲያቆን፣ እሺ፣ እግዚአብሔር ያክብርልኝ። አመሰግናለሁ በጣም።
ስለዚህ ይኸው subscribe አድርጓቸው፣ አደራ አደራ አደራ፣ እናበረታታቸው አባታችን። እሳቸውን ብቻ አይደለም ሌሎቹም ሊቃውንት እየመጡ ነው። እንግዲህ ሌሎቹም ሊቃውንት እንደዚህ እያደረግን ዩቲዩብ ቻናላቸውን ቲክቶክ ቻናላቸውን ሁሉ subscribe እያደረግን በተለይ በሊቃውንቱና በምዕመኑ መካከል gap አለ፣ ክፍተት አለ ታውቃላችሁ። ያንን gap ማጥበብ የምንችለው በሚዲያው ነው። አሁን የራቁት ይኸው ቀረብ ብለው እየመጡ ነው። ስለዚህ አሁን ምክንያት የለንም። የያሬዳዊ ዜማ አናቅም። ይኸው በግዕዙም በአማርኛውም በእዝሉም በአራራውም ተቀመጠ እየመጡላችሁ ነው። አይ የትርጓሜ የሊቃውንቱን ትምህርት አንድምታ አናቅም። ይኸው ሊቃውንቱ እየመጡ ነው። ስለዚህ ሁላችንም እንጠቀምባቸው። አባታችን እድሜዎት ረዘም ይበልልን። እንግዲህ ስልኮትን ያስቀምጡልኝና
Bio ላይ አለ፣ bio ላይ አለ፣ Bio ላይ አለ ዲያቆንዬ።
አወራታለሁ። እሺ መልካም አባቴ። እሺ።
አዎ አለና አንድ ሀሳብ ደግሞ ላቅርብልህ። ይቅርታ መቼም ወሬ አበዛ እንዳትለኝ እንጂ።
እሺ ችግር የለውም ይሁን።
አሁን ይቺ ቲክቶክ አይተሃታል? ወደ 8 ነው 9 ሺህ አሁን ደርሳ ነው follower ዋ። ከዚህ በፊት የከፈትኩት ወደ 27 ወይም 28 ሺህ follower ያለው ነበረና አጋጣሚ ሆኖ የኔ ልጅ ውዳሴ ማርያም እንትን እያለ እያደረሰ live ገባና እንዴት ልጅ ይገባል ብሎ ጥርቅም አረገ። ባለ ቲክቶክ ደግሞ።
አዎ ታዲያ ይከፍቶሎታል እኮ ለሆነ ጊዜ ነው እንጂ መልሶ ይከፍተዋል።
ኧረ ብዙ ቀን አለፈ። ወደ መጋቢት አካባቢ ነው የተዘጋውና እስካሁንም ማመልከቻ ማስገብቻለሁ። ፎቶዬን ምናምኔን አስገባው፣ የተወለድኩበት ቀን ምናምን ጠየቀኝ፣ አደረግኩ። ምንም የለም። እሺ እንከፍታለን፣ ያ ከዛ የለም። ምናልባት ምንድነው copy link ይፈልጋል ይመስለኛል። አዎ ወይም copy link ብታደርጉልኝ ይሄኛው ድምፀ ያሬድ 2 ነው የሚለው እና እሱ ድምፀ ያሬድ ብቻ ነው የሚለው። ፈልጋችሁ copy link ብታደርጉልኝ ይከብዳችሁ ይሆናል።
ኧረ አይከብድም አባቴ። ቆይ ልፈልገውና ላሳያቸው። ቆይ እሺ።
አዎ ድምፀ ያሬድ ነው፣ ብዙ ነው። ፎቶውም አንድ ነው፣ ስሙም አንድ ነው።
እሺ አባት፣ እሺ ቆይ ላሳያቸውና ጥሩ።
አዎ።
እሺ፣ ድምፀ ያሬድ፣ እሺ፣ ድምፀ ያሬድ 28,000 የሚለው ይኸው።
እሱ ነው። ልክ ነህ። እሱ ነው።
28,500 የሚለው።
አዎ፣ እሱ እንግዲህ ምንም አይንቀሳቀስም አሁን።
እሺ፣ እዚህ ያላችሁ ወንድሞች እህቶች ይኸውላችሁ ሁለት account ነው ያላቸው። ይሄኛው account ተዘግቶባቸዋል፣ ልጃቸው እንደ ድንገት ገብቶ live። ስለዚህ እንዲከፈትላቸው እኛ copy link ልናደርግ ይገባል። Copy link አንድ ቪዲዮ ወሰዱና ሁላችሁም ከዚህ ውስጥ ቪዲዮ ወስዳችሁ ይኸው ድምፀ ያሬድ ብላችሁ ስጽፉ 28,500 follower ያለው ይመጣላችኋል።
ትክክል ነው።
እና የገባችሁ copy link አድርጉላቸው please እንዲከፈትላቸው። እርሶም appeal ማድረግ ይችላሉ ለቲክታክ፣ ግን ሁለተኛውንም account እዚህ ማሳደግ ይቻላል። እነዚህም ቪዲዮዎች ወደዛ መጫን ይችላሉ። አሁን ዩቲዩብም ስላለ ወደ ዩቲዩብም መውሰድ ይችላሉ። እነዚህ
እየጫንኳቸው ነው አሁን፣ እኔ አጫጭር ስለሆኑ ነው።
አዎ መልካም። እሺ አባቴ። ስለዚህ በቃ ይኸው
በቃ copy link ካደረጋቸውልኝ እሱን ነው የምፈልገው እኔ። የሚከፈት ይመስለኛል copy link ከተደረገ። ይቺ አሁን በቅርቡ ተከፍታ ነው 8,000። መቼም ህብረተሰቡ ይተባበራል አይደለም? የኛ ሀገር ሰው ከእውነት ሀሳብ ከሰጠው ለማድረግ ወደኋላ አይልም። ደግ ሰው ነው ያለው፣ ደግ ህዝብ ነው ያለው እና አሁን ራሱ በትንሽ ጊዜ ነው 8,000 የደረሰው።
መልካም።
እና ያችኛዋ ደግሞ ባለችበት ብትቀጥል ጥሩ ነው። እንደ reserve ትሆናለች።
እሺ አባቴ በቃ ስለዚህ ይኸው ቲክቶክ ቻናላቸው ያላችሁ 28,500 ሁለት ቲክቶክ ያላቸው ድምፀ ያሬድ 2 የሚለው አሁን የገቡበት ነው። ወደ 8,000 ምናምን follow ያለው ነው። ድምፀ ያሬድ የሚለው ግን የድሮ account ኣቸውን ወደ 28,000 አለበት። ስለዚህ account ተዘግቶባቸዋል እና copy link አርጉና እንዲከፈትላቸው እናድርግ። ጥቅሙ ለራሳችን ትምህርቱ ለራሳችን ስለሆነ ማለት ነው። እና copy link አርጉላቸው የገባችሁ ይኸው ድምፀ ያሬድ 28,500 follower ያለው፣ ድምፀ ያሬድ 2 አሁን ያለው ነው። ድምፀ ያሬድ ብቻ የሚለው ደግሞ 28,000 ያለው ነው። ይህን እየገባችሁ copy link አድርጉላቸው። 50 50 ጊዜ፣ 20 20 ጊዜ፣ 100 100 ጊዜ copy link አድርጉላቸው። አደራ አደራ። አንዱን ቪዲዮ መርጣችሁ ከዚህ ውስጥ የምትፈልጉትን copy link አድርጉ ብቻ፣ ችግር የለውም።
ምን ላድርግልህ አንተዬ፣ ዛሬስ እንደው በጣም ነው ምን ነው የተናገርክልኝ።
ምንም እንዳያደርጉ።
እግዚአብሔር ይስጥልኝ በእውነቱ።
ምንም ችግር የለውም አባቴ። እሺ መልካም፣ በጣም ደስ ብሎኛል አባቴ ስላገኘሁት። ለሌሎቹ እንግዲህ እድል ልስጥና እያጠቃልን እንምጣ። ያው እኔም እንግዲህ ነጋብኝ። እዚህ ቁጭ ብዬ ቆይ ላሳያችሁ። እኔ ጋር ነግቶ ይኸው ፀሐይ እየወጣ ነው፣ እየነጋ ነው። ስለዚህ ቶሎ እንጠቅልና ደግሞ በኋላ ላይ ጉባኤ አለ ታውቃላችሁ፣ ዲያቆን ክርስቶፎሮስ ቤት። እሱንም ማስታወቂያ እንዲ ላሳያችሁና እሺ ዲያቆን ክርስቶፎሮስ ቤት ደግሞ ዛሬ ጉባኤ አለ። በጣም ድንቅ ጉባኤ፣ እሱን ላሳያችሁ። Okay እሺ።
ክርስቲያን የሚገኙበት የዛሬው የቲክቶክ መርሃ ግብር ሊቃውንተ ቤተ ክርስቲያን የሚገኙበት የዛሬው የቲክቶክ መርሃ ግብር እንደተጠበቀ ሊቃውንተ ቤተ ክርስቲያን የሚገኙበት የዛሬው የቲክቶክ መርሃ ግብር እንደተጠበቀ ነው፣ እንዳያመልጣችሁ። ሰላም እንደምን አላችሁ? እንኳን ለሊቀ መላእክት ቅዱስ ገብርኤል ዓመታዊ በዓል አደረሰን አደረሳችሁ። ለሕፃኑ ቅዱስ ቂርቆስና ቅድስት ኢየሉጣ ፈጥኖ የደረሰ መልአክ ለእኛም በነገር ሁሉ ፈጥኖ ይድረስልን፣ አሜን። ዛሬ ማለትም ሐምሌ 18 2017 ዓ.ም ከቀኑ 10 ሰዓት ተኩል ጀምሮ በዚሁ በቲክቶክ live በእኔ በክርስቶፎሮስ ቤት የኔታ ሊቀ ሊቃውንት ስምዐኮነ መልአክ፣ የኔታ መምህር ኃይለማርያም ዘውዱ፣ የኔታ መምህር መዝገበ ቃል ገብረ ሕይወት እና የኔታ መምህር ላለም ብርሃኑ በሚገኙበት የሚካሄደው ጉባኤ ሊጀመር ጥቂት ሰዓታት ብቻ ይቀሩታል። ኢትዮጵያ ለምንኖር መርሃ ግብራችንን በጊዜ ጨርሰን ወደ ማህሌቱ የምንሄድ ይሆናል። ክርስቲያኖች መልእክቱን share፣ repost እና copy link በማድረግ ላልሰሙት ታሰሙ ዘንድ ለረሱትም ታስታውሱ ዘንድ በእግዚአብሔር ስም እናሳስባለን።
እሺ ያው ዲያቆን ክርስቶፈርስ ቤት ገብታችሁ እንግዲህ ይህንኑ ቪዲዮ copy link አድርጉላቸው፣ share አድርጉላቸው።
የዲያቆን ክርስቶፈርስ account ይኸው እዚህ ነው። እሺ ዛሬ ማታ እንገናኛለን። ጥያቄዎች already ተዘጋጅቷል። አባቶቻችን ከህዝቡ የተሰበሰበ ጥያቄ አለ። ያንን መልስ ታገኛላችሁ ማለት ነው። እና ዲያቆን ክርስቶፈርስ የሰሩትን ቪዲዮ copy link አድርጉ። ሰዓቱን ጠብቃችሁ፣ ሰዓቱን ተጠቅሷል እዛ ላይ። በተረፈ በ YouTube channel ለዛሬ እንግዲህ በእኔ YouTube channel ብዙ እንደዚህ አልጠቀምበትም YouTube channel ነግሬያችኋለሁ። ግን ለዛሬ እናስተላልፍበት ብለን ስላሰብን መዝሙር ያሬድ official YouTube channel የሚል YouTube channel አለ። ወደ 5950 subscriber ያለበት እና አንድ መዝሙር ብቻ የራሴው መዝሙር ያለበት የሚካኤል አለ። እሱን ይሄንን subscribe አድርጉና ከ TikTok bio ስር አለላችሁ። በ YouTube ም በዲያቆን ክርስቶፈርስ page ም የዛሬው ጉባኤ ይተላለፋል ማለት ነው። እሺ so እዛ ይሄን እንዳትረሱ። አባቶቻችን በጣም እግዚአብሔር ይስጥልኝ ስለመጣችሁ። ቀሲስ መልአኩ ሰላም ደርሶ ይሁን።
ይሄኛው ሰዓት ምን ነበረ? ስንት ሰዓት ነበር ያልከው? ዛሬ ነው? ይቅርታ።
ዛሬ ነው ይመስለኛል። ወደ 10 ሰዓት 10 ሰዓት ተኩል እንደዚህ ነው ያሉት።
እኔ በእውነት መገኘት እፈልጋለሁ። እኔ ከነዚህ ሊቃውንት ጋር መሳተፍ አለብኝ።
በቃ follow ስላደረኩት ይደርሶታል። እኔ ስገባ
አሁን እኔ ወደ ቤተ ክርስቲያን ስለሚሄድ ነው። ገብርኤል አይደል ቂርቆስ አይደለ?
አዎ።
እንዳይመሽብኝ ነው እንጂ ትንሽ የሰምቼ ወደ 30 ደቂቃ አካባቢ ሰምቼ መሄድ እፈልጋለሁ።
በቃ በጣም መልካም። ስለዚህ እንደሱ እናደርጋለን። 10:30 ላይ ብለዋል። እንግዲህ እዛ follow ስላደረጉኝ ስገባ እንገናኛለን።
ጥሩ ጥሩ አባቴ። እሺ እግዚአብሔር ይስጥልኝ፣ ይቅርታ ይደረግልኝ።
ችግር የለውም አባታችን። እሺ ቀሲስ መላኩ ሰላም ብያለሁ። ይፍቱን ይባርኩን። እንኳን በሰላም መጡ።
በረከተ እስጢፋኖስ ይደር በላዕሌከ። እንደምን አላችሁ? ሁላችሁም እንኳን አደረሳችሁ። መልካም ነበር። የኔታን ድምጻቸውንም እየሰማሁ በጣም ደስ እያለኝ ነበር በእጅጉ። እኔ በወዳጅነት ደረጃ ለእኔ አባ ጊዮርጊስ ወዳጄ ነው በብዙ መልኩና ግን መልክአ ሕማማቱን በቃ እንዳይወጣ አድርጎ ሕሊናዬ ላይ ያተመልኝ የኔታ ድምፅ ነው እና የቅዱስ ያሬድ በረከት ሁልጊዜም እንደው አይለየዎት፣ ቡራኬዎት ይድረሰኝ የኔታ ላለው አንተንም እግዚአብሔር ይስጥልን። በጣም ዲያቆን መድኃኔዓለም ይስጥልን። በጣም እጅጉን ደስ እያለኝ ነበር ስሰማኝ ነበር። ወደ አርያም ነው የሚወስዱን ብለሃልና የእውነት ሕሊና ተመስጦ ነበር ስሰማኝ ነበር። እግዚአብሔር ይስጥልን፣ እድሜ ይስጥልን ማለት ነው መፈለግ።
እሺ አሜን። አባቴ follow አድርጌታለሁ እርሱንም። እንግዲህ ካህናቱ ሊቃውንቱ ከመጣችሁ እንግዲህ በደንብ ብዙ የሚሰራ ስራ እዚህ TikTok ላይ በጣም ብዙ እናንተ የምታስፈልጉበት ማለት ነው እና የቴሌግራም group create እናደርግና እንግዲህ እየተመካከርን እንደ እግዚአብሔር ፍቃድ ይሄን የቲክቶኩን ደግሞ ድባብ በልጆች የተሞላውን ደግሞ በአባቶች በሊቃውንቱ በመሪጌቶች በየኔታዎች እንዲሞላ እናደርገዋለን ማለት ነው እና የእናንተ መሰባሰብ ለእኛ ትልቅ ትልቅ አቅም ነው። እኛም ደግሞ ቁጭ ብለን መማር እንጀምራለን። እስካሁን ድረስ እንዲያው ዝም ብለን እየተፈናገጥን ነበረ የምናውቀውንም ማናውቀውንም። እናንተ ከመጣችሁ ግን የሚታወቀውን ምስክር ስለሆናችሁ ለቤተክርስቲያን ከእናንተ ብዙ እንማራለን ብዬ እጠብቃለሁ እና በደንብ በውስጥ ደግሞ ተገናኝተን ማህበረ ካህናት ፈጥረን በደንብ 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 የምንሰራበትን ነገር እናወራለን። እሺ ብሩኬ ማኪ ሀሳብ ስጡና እኔም ትንሽ እረፍት ማድረግ ስላለብኝ እንደዛ እናደርጋለን። እንግዲህ ዛሬ ጥያቄና መልስ ነበር አስቤ የነበረው፣ እንግዲህ አልሆነም። ግን ለእኛ ደግሞ የሚጠቅመን ነገር አግኝተናል። ትልቁ ነገር እሱ ነው። ጥያቄና መልሳችን በሌላ ቀን እናደርገዋለን። ከእስልምናውም ከፕሮቴስታንትም እምነት አልባም የሆናችሁ መጣችሁ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንጠይቃት፣ እንመርምራት፣ እንፈትሻት የምትሉ ከሆነ ያው እንደዚህ ቤታችንን ከፍተን እናዘጋጃለን። ቤተክርስቲያን የምትለንን የራሳችን ያልሆነውን ከትርጓሚያችን ከአንድምታችን ከአባቶች ትምህርት ዶግማ፣ ቀኖና፣ ቅዱስ ትውፊት መሰረት አድርገን የቤተክርስቲያናችንን መልስ እንሰጣለን። ውስጥ ደግሞ ሆናችሁ በቤተክርስቲያን ውስጥ ሆናችሁ ደግሞ በተለያየ ምክንያት ከወንጌሉ ራቃችሁ ለምትጠይቁት ጥያቄ መልስ የሌላችሁ ካላችሁም እንደዚሁ ቤታችንን ከፍተን እሱን ነገር እንመልሳለን ማለት ነው። ብሩኬ ሀሳብ ካለ አቅርብና ሩሃማይ ማኪ በየተራ ሀሳብ አቅርባችሁ እንጨርሳለን።
እሺ ዲያቆን አባቶቼ ይፍቱኝ ይባርኩኝ።
ያው ዛሬ የመመሰጥ ጊዜ ነው።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
አሜን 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 አባቴ። እና ያው ቅድም ልጆቹ ከገቡ ሰዓት ጀምሮ ያው የተመሰጥኩ እስካሁን አለሁና ያው እግዚአብሔር ያክብርልን። ያው እዚህ ያው ዲያቆን ብዙ ነገሩን ብሎታልና እኛ ዝም ብለን ውር ውር ስንል እናንተ ደግሞ ስትመጡ ትልቅ ብርታት ነው፣ ለቤተ ክርስቲያንም ውበት ነውና እንደው አትጥፉ እንላለን። እግዚአብሔር ክህነታችሁን ይጠብቅ፣ እኛንም ደግሞ በሃይማኖት ያጽናን፣ በምግባር እግዚአብሔር ይጠብቀን። ብዙ የምለው ሀሳብ የለኝም። ዲያቆንዬ ያው ነግቷል፣ አሳይተህናል። ነገም ደግሞ ሌላ ቀን አይደል፣ energy ያስፈልግሃልና እግዚአብሔር ይስጥልን።
እሺ ብሩክዬ፣ ሩሃማ ሀሳብ አለሽ?
ይሄ ቀሲስ ይፍቱን ይባርኩን። የለኝም ምንም ማለት አይቻልም። በዚህ ላይ ምንም አይጨመርም። ዛሬ የኔ ቀን ነው። ምስባክ ምን ያህል እንደምወድ ታውቃለህ እና እንዳለኝ እና በቃ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። የሰማነውን በልቦናችን ያሳድርብን። ደግሞ እግዚአብሔር እድሜና ጸጋ አበርክቶ እጥፍ ድርብ አድርጎ ይስጣችሁ። ነው።
አሜን። ዩቲዩብ ዜማ በጣም ተወጃለች አውቃለሁ። ስለዚህ እኔን ይኸው ባገኘችኝ ቁጥር ምስባክ በልልኝ እያለች ይኸው ስንቴ አንዴ እንዲሁም ቅዳሴውን ግማሽ ድረስ ብዬላታለሁ። ዜማ በጣም ትወዳለች፣ ምስባክ ትወዳለች እና እንግዲህ ዩቲዩብ ቻናላቸው ላይ ገብተሽ አባታችን ዩቲዩብ ቻናል ጋር ገብተሽ በደንብ መኮምኮም ነው እንግዲህ የተዘጋጀልሽን። እሺ ማኪ ያሰባለሽ?
ሰላም አባቶች ይፍቱኝ ማርኩ። እኔ ሀሳብ የለኝም ዲያቆን፣ ጥያቄ ነበረኝ። በቃ ለሌላ ጊዜ ይተላለፍ።
መልካም። እሺ ዮኒዬ አለ ሀሳብ አለ?
ይፍቱኝ ይባርኩኝ ቀሲስ እና ሀሳብ የለኝም ዲያቆን። አሪፍ ነበር ቀኑ። ቀጥሉ።
እሺ ዛሬ እንግዲህ ከመሐመድ ከሀዲስ